ፎቶዎቹ የሚያሳዩት ከአድዋ በኋላ ማይጨው ላይ ጦርነት ጣሊያን መጥቶ ሲመጣ በአድዋ ላይ ለመጀመሪያ ጊዜ ነጮች ስለተሸነፉ ያንን revenge ለማድረግ ጣሊያን ያንን በቀል ለመወጣት ወደ ኢትዮጵያ ትመጣለች። የኢትዮጵያም ሕዝብ በጣም ራሱን አዘጋጅቶ ነበር የጠበቀው። በተለያየ ቦታ ላይ አርበኞች አባቶቻችን ራሳቸውን አዘጋጅተው ጦርነቱን እንትን አድርገውታል፣ አሸንፈውታል።
81ኛውን የአርበኞች ቀንን በማስመልከት ተቋማችን የተለያዩ ፎቶግራፎችን እና archive ኦችን አቅርቧል። ከነዚህ ውስጥ መካከል ከአድዋ ጦርነት ምክንያት ነው አይደል ለዚህ ወረራ ምክንያት ሆኖ የዛን በቀል ለመበቀል ነው የመጡት ጣሊያኖቹ። ያንን ትርክት ቀጥለን የጦርነቱን ዝግጅት፣ የንጉሰ ነገስቱን United Nation ሊያደርጉትን appeal በተመለከቱና የአርበኞች የወንዶች የሴቶችን አስተዋጽኦ በሚመለከት፣
የአርበኞች አለ፣ የአፄ ኃይለሥላሴ እንዴት ዝግጅት እንዳደረጉ፣ ለጦርነቱ እንዴት ዝግጅት እንዳደረጉ፣ ህዝቡ ራሱ ደግሞ አርበኞችን እንዴት መርቀው እንደሚሸኙ የሚያሳይ ፎቶግራፎች፣ የአርበኞች ግራዚያኒን የመታው እንትን አርበኛ ዘርዓይ ደረስ ፎቶግራፉ አለ።
ከጦርነቱ በኋላና በፊት ከአርበኞቹ ጋር ንጉሰ ነገስቱ የሚጻጻፏቸውን ደብዳቤዎች በተመለከተ የሚያወሩ መዛግብቶችን አውጥተናል። ከዛ በተጨማሪ ደግሞ ከጦርነቱ በኋላ ጣሊያን ለኢትዮጵያ ካሳ ከፍላለች። የጦርነቱን ካሳ ቆቃና አንዱ ደግሞ አቡነ ዮሴፍ የሚባል ተራራ ስር የኃይል ማመንጫ እነሱን በተመለከቱ የተጻፉ መዛግብቶችን አውደ ርዕዩ ላይ አቅርበናል።
ማይጨው ጦርነት ወይም ደግሞ ስለ አርበኞች ጦርነት የሚያሳይ archive ነው ይሄኛው። ስለዚህ ይሄንን የሚያመለክቱ ይሄንኑ ጦርነት የሚያመለክት ነው። ይሄኛው ደግሞ ኢትዮጵያውያኖች በማይጨው ጦርነት ላይ ራሳቸውን ሲያዘጋጁ የሚያሳይ ነው። በዚህኛው በኩል ያለው ደግሞ ወደ ጦርነቱ ሲጓዙ የሚያሳይ ነው። እዚህ ጋር ደግሞ ቀዳማዊ አፄ ኃይለሥላሴ የጦርነቱን ሁኔታ ሲገመግሙ የሚያሳይ ነው።
ከነዚህ አርበኞቻችን ተምረን መስዋዕትነት ከፍለው ያቆያትን ሀገር እኛም ተረክበን ለመጪው ትውልድ ለማስተላለፍ ለማድረግ ነው። አብዛኞቹ አርበኞች ለተራዘመ ዓመታት፣ ለ5 ዓመት እና ከዛ በላይ ዓመታቶች ቤተሰባቸውን ሁሉን ነገራቸውን ጥለው በዱር በገደሉ ሲሰቃዩ ለእናት ሀገራቸው ሲዋደቁ ነው እንትን ያሉት። እኛም ያንን መስዋዕትነት አሁን ባንከፍልም የተሻለ ምቹ ሁኔታ ነው የተፈጠረው። ከሱ ተምረን የተሻለ ነገር ለማድረግ ነው።
አባቶቹ በህብረት በአንድነት በአሁኑ ሰዓት የምታዩ የዘረኝነት ጉዳይና የቋንቋ ጉዳይ በምታይበት ጊዜ ሰው የተለያየበትና ሁሉ ነገር በቃ ግለኝነት አልፎ ተርፎ ከዘረኝነት ወደ ግለኝነት እያለፈ ነው ያለው በአሁኑ ሰዓት የሰው ልጅ ማለት ነው። ቀድሞ ግን ህብረተሰቡ እንዴት ተስማምቶ ቋንቋ ሳይለየው ሃይማኖት ሳይለየው በአንድነት አንድ ሆኖ በአርበኝነት ስሜት ሀገሩን እንዴት መከላከል እንደሚችል የሚያስተምር ነገር ነው። ለዛ ብለን ነው ይሄንን ያዘጋጀ ነው።